ኢትዮጵያ ከብክለት ነጻ ቴክኖሎጂዎችን በመጠቀም ምርትና ምርታማነትን በማሳደግ የሀገሪቱን ኢኮኖሚና የአርሶ አደሩን የኑሮ ደረጃ ለማሻሻል ትኩረት ሰጥታ እየሰራች ትገኛለች። ከዚህ ቀደም አርሶ አደሩ የመስኖ ውሃን ከጉድጓድ ለመሳብ በነዳጅ የሚሰራ ፓምፕ በመጠቀም ለከፍተኛ የነዳጅ፣ የዘይትና የጥገና ወጪ እንዲሁም እንግልትና ብክነት ሲዳረግ ቆይቷል። ታዲያ ይህንን ችግር ለመፍታት መንግስት እየሰራ ካለው ስራ ጎን ለጎን የግሉ ዘርፍ ተሳትፎም ወሳኝነት አለው። በውሃና ኤነርጂ ሚኒስቴር እየተተገበረ የሚገኘው ምርታማነትን የማሳደግ ስራን ለማስቀጠል ታዲያ ኤስኤንቪ ኢትዮጵያና ሴቭ የተባለ ፕሮጀክት በፀሐይ ብርሃን ኃይል የሚሰሩ የመስኖ ውሃ ፓምፖችን ጠቀሜታ ለማስተዋወቅና ለማስፋፋት እየተሰራም ይገኛል።
አንዱ የግብርና ምርታማነታችንን ሊያሳድግልን የሚችል ምንድን ነው? እንደዚህ sustainable የሆኑ ንጹህ የቴክኖሎጂ አማራጮችን በመጠቀም ግብርናውን ማዘመን አንዱ አማራጭ ነው። ስለዚህ ይሄ ፕሮጀክት በዋነኝነት በፀሐይ ኃይል የሚሰሩ ግብርናውን ሊረዱ የሚችሉ ቴክኖሎጂዎችን ነው ለገበሬው በገበያ መልክ ዘለቄታዊ መንገድ እንዲኖረው በሚል እሱን ለማስተዋወቅ እየሰራን ያለ ነው።
የፕሮጀክቱ አተገባበር ላይም የፓናል ውይይት ተደርጓል። በፓናል ውይይቱ የግብርናው ዘርፍ ተዋናያን የተሳተፉ ሲሆን የአርሶ አደሩን ፍላጎት መሰረት ያደረገ የሶላር ፓምፖችን ለማቅረብ የሚቻልበትን ሁኔታ ለመፍጠር ያግዛልም ተብሏል።
ቴክኖሎጂዎች ከውጭ ብቻ እንዳይመጡ አንዳንድ ቴክኖሎጂዎች፣ የሶላር ቴክኖሎጂዎች አገር ውስጥ እንዲመረቱ የውጭ ምንዛሪ ለመቀነስ እንግዲህ ጥረት እያደረግን ነው። አሁን ትንንሽ የሶላር ቴክኖሎጂዎች በተለይ ለገጠሩ ማህበረሰብ የሚሆኑ ይሄ solar home system፣ lantern የምላቸውን አገር ውስጥ ለማምረት እንዲሁም ደግሞ የ solar water pump አገር ውስጥ እንዲገጣጠም እንደው ሌላው ቢቀር በመገጣጠም ተጀምሮ ከዛ ወደ ማምረት እንዲሄድ የተለያዩ የግል ተቋማትን በፋይናንስም እንዲሁም ደግሞ የማምረቻ ቦታ በመስጠት በተለያየ ነገር ድጋፍ እየተደረገላቸው ነው የሚገኘው።
የግብርናውን ምርትና ምርታማነት ለማሳደግ እንደ ሶላር ፓምፕ ያሉ ከብክለት ነፃ የሆኑ ቴክኖሎጂዎችን ለመጠቀም እየተደረገ ያለው ጥረት ተጠናክሮ ይቀጥላልም ተብሏል።
እያንዳንዱ ገበሬ ሊጠቀመው የሚችለው ቴክኖሎጂ በማስገባት ተጠቃሚ ማድረግ ይኖርብናል። እንደሚታወቀው በጣም ከፍታ ቦታ ላይ የሚኖር ማህበረሰብ አለ። ወደ ታች ደግሞ የሚኖር lowland ላይ የሚኖር ማህበረሰብ አለ። እንግዲህ በጣም በከፍተኛ ከፍተኛ አካባቢ የሚኖር ገበሬ የመሬት አቀማመጡም ብዙ ነገሮች ትልልቅ መስሎ የተመቸ አይደለም እና ያንን ሁኔታ ምቹ ለማድረግ በተለይ የሶላር ፓምፕ ቴክኖሎጂዎች ከፍተኛ ጠቀሜታ ይሰጣሉ።
የፓናሉ ተሳታፊ አርሶ አደሮች በበኩላቸው ቀደም ብሎ የመስኖ ውሃ ጉድጓድን ለመሳብ በነዳጅ የሚሰራ ፓምፕ ለከፍተኛ ወጪ፣ እንግልትና ብክነት እየዳረጋቸው እንደነበር አስታውሰው ሶላር ፓምፑ አርሶ አደሩ ያጋጥመው የነበረውን እንግልትና ወጪ ማስቀረቱንም ገልጸዋል።
እኔ ከ2 ሄክታር እስከ 12 ሄክታር አካባቢ ማልማት ችያለሁ። በዚህ አጋጣሚ ሶላር ቢሆን አንደኛ ጊዜን፣ ሁለተኛ የሰውን ጉልበት፣ ሶስተኛ ደግሞ በፀሐይ ሲሆን ቤንዚን እንዳያባክነው፣ ቤንዚን ለመፈለግ ጊዜ ከሚያባክነው ይሻላል ብዬ ስላሰብኩ ያ ሶላር መርጫለሁ።
ከዛ በፊት በሞተር ዲዝል ሞተር የሚባል በሱ ነበር የምንጠቀመው። እሱ ዲዝሉ ጭሱ ቤንዚሉ ራሱ ለማግኘት በጣም ርቀት ሄደን 2 ቀን ተሰልፈን ሰልፍ በያዝንበት አትክልቱ እዛ ውሃ ተጠምተዋል። ቤንዚሉ ሳይመጣ ላይ ትቀርና ወደ ቀጣዩም እንደገና በቡቲ ቀተን እስከ ማጠጣት ነበር ለየተክሉ እንትን ምንለው። አሁን ግን ውሃ በፈለገ ሰዓት ተክሉ ራሱ ያወራል። እዛ ሲናገር ተክሉ አዳምጠ ነው ፍላጎቱን በፍላጎቱ መጠን ውሃ እየሰጠን ነው እንትን ምንለው።
ፕሮጀክቱ በኦሮሚያ፣ በማዕከላዊ ኢትዮጵያ፣ በአማራና በሲዳማ ክልሎች በተመረጡ ወረዳዎች እየተተገበረ የሚገኝ ሲሆን ፕሮጀክቱ አፈጻጸም፣ ተሞክሮ፣ ተግዳሮትና ቀጣይ ሁኔታዎች ላይ ባለድርሻ አካላት በተገኙበት ውይይት ተደርጓል። ከፓናሉ ጎን ለጎን አርሶ አደሮቹ በሶላር ፓምፕ ተጠቅመው ያመረቷቸውን የአትክልት ምርቶች ለእይታ አቅርበዋል።